ሰላም ሰላም ውድ የባራክ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁ? ዛሬ እንግዲህ ለ6 ወርና ከዛ በላይ ላሉ ህጻናት የቀይ ስርንና የካሮትን አሰራር ይዤላችሁ መጥቻለሁ። ቀይ ስርን ለልጆች መስጠት ብዙ ጥቅም አለው። ያለውን ንጥረ ነገር ስናይ ቫይታሚን ሲ፣ ፖታሺየም እና ፋይበር አለው። ይህ ደግሞ ለልጆች የተሟላ እድገት ጠቃሚ ናቸው። ሌላው የ iron source ነው። ይህ የ iron source ደግሞ የልጆችን የቀይ የደም ሴል በተገቢ መልኩ እንዲመረት ያደርጋል። ያ ደግሞ ለአእምሮ እድገት ጥሩ ነው ማለት ነው። በተጨማሪም የደም ግፊት መጠንን ይቆጣጠራል። አንዳንድ ጥናቶች ቀይ ስር የደም ግፊትን እንደሚያስተካክል ይገልጻሉ። ያው ጥናቱ የተደረገው አዋቂዎች ላይ ቢሆንም ለህፃናት እንደሚጠቅሙ ይታመናል። ሌላው ለአይን ጤንነት ይጠቅማል። ቀይ ስር beta carotene የሚባል ንጥረ ነገር በውስጡ አለው። ይህ ንጥረ ነገር ወደ ሰውነት ከገባ በኋላ ወደ ቫይታሚን ኤ ይቀየራል። ይህ ደግሞ ለእይታና ለአይን ጠቃሚ ነው ማለት ነው። ነገር ግን ሁልጊዜም ለልጆች የምንሰጣቸውን ምግብ እንደየእድሜያቸው መጠኑን እየጨመርን መሄድ ይኖርብናል ማለት ነው። ሌላው ካሮት ነው። ካሮት ልክ እንደ ቀይ ስር በውስጡ beta carotene አለው። በተጨማሪም ቫይታሚን ሲ፣ ፋይበር አለው። ለህፃናት ጤናማ እድገት ይጠቅማል ማለት ነው። አብዛኞቻችን እንደምናውቀው ካሮት ለጤናማ አይን ይጠቅማል። ምክንያቱም በውስጡ ያለው beta carotene የአይናችንን retina የሚባለውን ክፍል በትክክል ስራውን እንዲሰራ ያደርገዋል። በማታ ማየት ከመቸገር ወይም ደግሞ night blindness ን እንዳይከሰት ይጠቅማል ማለት ነው። ሌላው በውስጡ ያለው ቫይታሚን ሲ ህጻናት ኢንፌክሽንን ወይም ደግሞ በሽታን እንዲቋቋሙ ይረዳቸዋል። በቀላሉ የሚፈጭ ምግብ ነው። ያ ደግሞ ህጻናትን በቀላሉ እንዲመገቡትና እንዲፈጭላቸውም ያደርጋል ማለት ነው። አሁን ወደ
ፈጣሪ ልጆቻችንን ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።